በዛሮታ ቀበሌ የተገነባው የኔትወርክ ታወር አገልግሎት መስጠት መጀመሩ ከእንግልት ታድጎናል ሲሉ ተጠቃሚዎች ገለጹ። አስከተማ ሰኔ 26 2017 ዓ.ም በዋግኽምራ ብሔረሰብ አስተዳደር በጋዝጊብላ ወረዳ በ018 ዛሮታ ቀበሌ ተገንብቶ አገልግሎት መስጠት የጀመረው የኔትወርክ ታወር ከእንግልት ታድጎናል ሲሉ ያነጋገርናቸው ተጠቃሚዎች ገልጸዋል። በአካባቢው ማህበረሰብ የረዥም ጊዜ ጥያቄ ሆኖ የቆየው የኔትወርክ አገልግሎት ችግር በአስተማማኝ ሁኔታ በመቀረፉ የህዝቡ ጥያቄ ምላሽ ማግኘት መቻሉ አስደስቶናል ያሉት የ018 ዛሮታ ታዳጊ መዘጋጃ ቤት ስራ አስኪያጅ አቶ መንበር ሽሙዬ የኔትወርክ ተደራሽነት እጥረት ችግር እንዲቀረፍ ከፍተኛ እገዛ ላደረገው ለወረዳው አስተዳደር ምክር ቤት፣ ለኢትዮ ቴሌኮምና በስፍራው ተገኝተው የታወር ተከላ ሂደቱን ላከናወኑ ባለሙያዎች ላቅ ያለ ምስጋናቸውን አቅርበዋል። ከአሁን በፊት በቀበሌው የመብራት ችግርን ለመፍታት ከ125 ቤቶች በላይ የመብራት ተጠቃሚ ማድረግ ተችሏል ያሉት አቶ መንበር ይህ የቴሌ ታወር መገንባቱ ከከተማዋ ማህበረሰብ ባለፈ ከአምስት አዋሳኝ ቀበሌዎች በላይ ተጠቃሚ ያደረገ ነው ብለዋል።
እንደ ከተማችን በርካታ የመሰረተ ልማት ችግሮች ሲጠየቁ የነበሩበት መንገድ አለ። ያን ያው በየተዋረዱ እየመለስንበት የመጣንበት መንገድ አለ። ከነዚህ መካከል የመጀመሪያው ጥያቄ የነበረው የካናል ግንባታ እንዲሁም የኔትወርክ እጥረትና የመብራት ማስፋፊያ ችግሮች ነው የነበሩት። ከነዚህ መካከል የመጀመሪያው የካናል ግንባታ በርካታ ወጣቶች ተጠቃሚ ያደረገ የመስኖ ግንባታ ተሰርቷል። ሁለተኛው የመብራት ችግር ነው የነበረው። ከዚህም ያው ከሚመለከተው አካል ጋራ ያለምንም ወጪ በመግባባት ያው በርካታ ቤቶችን ተጠቃሚ ያደረገበት ነው ያለው። መንግስት ሊያወጣ የነበረውን ከ370 ሺህ ብር በላይ በጀትን በመግባባት ያለምንም ክፍያ ማህበረሰባችን ተጠቃሚ ያደረግንበት ሁኔታ ነው ያለው። ሶስተኛው አሁን በቅርቡ ለአገልግሎት ክፍት ሆኖ እንትን ያለው ኔትወርክ ዝርጋታ ነው። እሱም ደግሞ ምንድነው በርካታ ቀበሌዎች ተጠቃሚ ያደረገ ነው። ከከተማዋ ከ2000 በላይ ብቻ ሳይሆን አምስት አጎራባች ቀበሌዎችን ተጠቃሚ ያደረገ የኔትወርክ ግንባታ ነው። ከሶስተኛው ወገን ቦታዎችን ነጻ አድርጎ ሙሉ በሙሉ ካሳ ከፍሎልን ለስራ ክፍት እንዲሆን ያደረገልን የመጀመሪያው ወረዳችን አስተዳደር ምክር ቤት ነው። በመቀጠል ኢትዮ ቴሌኮም ነው። ችግራችን ተረድቶ የማህበረሰባችን ችግር በወቅቱ ምላሽ ስለሰጠ ሁለተኛው ምስጋና ለኢትዮ ቴሌኮም ነው የሚሆነው። ሶስተኛው ምስጋናችን ለመብራት ኃይል፣ ለሰቆጣ መብራት ኃይል አገልግሎት ሰጪ ተቋም ነው። ይህንንም ያው የማህበረሰቡን ችግር ተረድቶ ችግሮችን የቀረፈበት መንገድ ነው ያለው። በጥቅሉ በዚህ ስራ የተሳተፉ ማህበረሰባችን በሙሉ በጉልበት፣ በአይነት፣ በገንዘብና በሌሎች ሲሳተፉ ለነበሩ በተቋሙና በከተማዋ ማህበረሰብ ስም ምስጋናዬን አቀርባለሁ።
የቀበሌው ሕዝብ እንዲሁም የኔትወርክ ሽፋን ባልነበረባቸው አካባቢዎች አጎራባች ቀበሌዎች ጨምሮ የስልክና የኢንተርኔት ተጠቃሚ እንደሚያደርግ የገለጹት የቀበሌው ስራ አስኪያጅ ወይዘሮ ግሩምነሽ ገላው በበኩላቸው ለማህበረሰባችን የቴክኖሎጂ አጠቃቀምን ከፍ ለማድረግ በቀበሌው በአጭር ጊዜ ተጠናቆ ለህብረተሰቡ አገልግሎት መስጠት በመጀመሩ የእንኳን ደስ አላችሁ መልእክት አስተላልፈዋል።
ቀበሌያችን በርካታ ልማቶች ተጠይቀዋል። ከተጠየቁት በርካታ ልማቶች በተለይ በዚህ ዓመት ሁለት ልማቶች ተመልሰውልናል። ምሳሌ ሌላ መስኖ፣ እንደ ቀበሌያችን የመስኖ ልማት ስራ ከግብርና አንጻር ከአትክልትና ፍራፍሬ ጋር ተያይዞ ገበያ መር የሆኑትን ከማምረት አንጻር ከመስኖ ስራችን አንጻር በርካታ አትክልትና ፍራፍሬ። ሁለተኛው ጥያቄያችን ደግሞ የኔትወርክ አብሶ ዝች ከተማዋ ላይ ካሉት 15 ጎጦች እዚህ ከተማ ላይ የኔትወርክ ችግር ነበረ። እዚህ ከተማ ላይ ደግሞ አብዛኛው የመንግስት ሰራተኛ አብዛኛው የሚፈለገው አካል እዚህ ነው። ሌላ ጎጥ ላይ ከ14 ጎጦች እዚህ ለዚች ለማዕከሏ ላይ መልእክት ማስተላለፍ አይቻልም ነበረ። ስለዚህ ይኸው ዛሬ ሶስተኛ ቀናችን ነው። ኔትወርኩ ተለቆ የተለያዩ ችግሮችን መፍታት ይቻላል። ሌላም ችግሮችም ከመጡ ተወያይተህ በጎጥም የሚተላለፍ መልእክትም ካለ ማስተላለፍ የሚቻልበትና ወረዳውም ጥያቄያችን ተቀብሎ ችግሩን ፈትቶልናል።
የዓመታት ጥያቄያችንን የነበረው የስልክና የኢንተርኔት ኔትወርክ ተጠቃሚ በመሆናችን በቀላሉ የገበያ መረጃ እንድናውቅና ከቤተሰቦቻችን ጋር እንድንገናኝ እንዲሁም አጠቃላይ በማህበራዊና በኢኮኖሚያዊ አገልግሎት ተጠቃሚ እንድንሆን አስችሎናል ያሉት ደግሞ ያነጋገርናቸው የቀበሌው ምክትል ሊቀመንበር አቶ አያሌው ክብረት፣ የቀበሌው ጣቢያ ኃላፊ ቄስ ኤፍሬም ንጉሴና የአካባቢው ነዋሪ አቶ አመሃ መንግስቱ ናቸው። ስልክ ለመደወል ኪሎ ሜትሮችን እየተጓዝን እንቸገር ነበር። አሁን አዲስ የኔትወርክ ታወር በመገንባቱ በመኖሪያ ቤታችን ሆነን ወደ ፈለግነው እየደወልን ተጠቃሚ ሆነናል ብለዋል።
እና እንደሚታወቀው ዛሮታ በተለይ እዚህ ከተማ አካባቢና እነዚህ አጎራባች እንትኖች ላይ በጣም የኔትወርክ ችግር ነበረ። የምንፈልገውን መልእክት በወቅቱ ማስተላለፍ መቀበልም አንችልም ነበረ። ማህበረሰቡ እንደሚፈልገውን ሰው ማግኘት መቀበል አይችልም። ሁለተኛ የመንግስት ስራዎችንም ጭምር ከዛ ከወረዳ ከተለያዩ አካላት መልእክት ለመቀበል እኛም ለማስተላለፍ በጣም ስንቸገርበት የነበረበት አጋጣሚ ነው ያለ። ስለዚህ ያንን አሁን ባጭሩ መቅረፍ ይችላል። ቤታችን ላይ ሆነን እኛ የመንግስትን ስራዎች ለማፋጠን በጣም ምቹ ነገር እየፈጠረልናል። ከዛ በዘለለ በእኛ አካባቢ የሚገኙ አጎራባች ቀበሌዎች ከ5 እና ከ6 በላይ ቀበሌዎች የዚህ የኔትወርክ ተጠቃሚ ሆነዋል ማለት ነውና ይህን ወረዳውንም ሆነ ሌላ የሚመለከተውን አካላት ይህን አገልግሎት ጭምር እንዲሰራልን የፈቀደልንና እንዲሰራልን ያደረግን በሙሉ እናመሰግናለን ማለት ነው።
አሁን ባለው ብዙ ችግር ነበረን፣ ብዙ ችግር የነበረን ተራራ ላይ እየወጣነ ለዛውም ስንደውል ሰው አይደርስልንም። ራሱ የሆነ ችግር ደርሶን ማለት ነው። እኛ ጥበቃ ላይ ምናምን ስንጠብቅ የሆነ ሌባ ምናምን ሲመጣ ወጥቶ ራሱ ስንት አስቸጋሪ ነበር። አሁን ግን በጣም ደስ ብሎናል። እንደዚህ ከሆነ ራሱ እንግዲህ የተጠየቁት ጥያቄዎች እንደሚመለስልን እሙን ነው ብለን ተስፋ አለን። አሁን ግን ከቤታችን ሆነን ተነተን ከተራሳችን ላይ ሆኖ ነው እየሰራልን ያለ። ድሮ ያለውን ነገር በዚህ ደስ ብሎናል እላለሁ።
ኔትወርክ አልነበረም። በጣም ብዙ አይነት መንገድ ብዙ ድካም ተደክሞበት ነው ኔትወርክ ተፈልጎ አለበት ተራራ ተወጥቶ ተደውሎ ምናምን ነበረ። ያው አምቡላንስ ምንም ሊደርስ ያንም ራሱ አይደርስም የሆነ ስንት እንግልት ነበረ። ግን ያንን ጥያቄ መንግስት በመቀበሉ ይሄን አይነት ተቋም ተሰርቶልናል። አሁን ግን በቃ ያለው ምላሽ ራሱ በመንግስት በኩል ጥሩ ምላሽ እንዳገኘ ነው። ህዝቡም አሁን በየሰሞኑ ተኝቶም ጭምር ነው እየደወለ የፈለገውን ሀሳብ እየተናገረ ያለና ሌላ ሌላም ጥያቄ በአይነት ይመለሳል ብለን ተስፋ እናደርጋለን። ዞሮ ዞሮ መንግስት የራሱን ድርሻ ነው እየተወጣ ያለው። በዚህ ልክ መቀጠል መቻል እንዳለበት ነው። ቁጭ ብለን ቤታችን ማውራትና የፈለገውን ነገር መጠየቅም ጭምር እንድንችል አድርጎናል። ይሄ ኔትወርክ መለቀቅ ማለት ነው።